ሰላም ሰላም፣ እንዴት ናችሁ? በዛሬው ቪዲዮ የማቀርብላችሁ ምንድን ነው፣ የ United States government የተማሪዎችን እዳ ስረዛ ላይ ነው ያለው። ይህም የ federal Pell Grant የሚባለው እዳ ወይም ብድር ያለባችሁ ኢትዮጵያውያን ወይም ኤርትራውያን የዚህ እድል ተጠቃሚ መሆን ትችላላችሁ። Application ኑ አሁን ተከፍቷል። ምንድነው የምታደርጉት? ጉግል ላይ ትሄዱና student aid ብላችሁ ስትጽፉ ይመጣላችኋል። studentaid.gov የሚለው website ይመጣላችኋል። Federal Student Aid ይላል። እዚህ website ላይ one time student loan debt relief የሚል አለ። ቀጥታ እዚህ ጋር click ታደርጋላችሁ። Application process ኡ በጣም simple ነው። ምንድነው የምታነቡት? እዚህ ጋር የ US Department of Education Biden Harris administration አማካኝነት student debt relief plan አዘጋጅተዋል፣ ወይም የተማሪዎች ዕዳ ስረዛ ማለት ነው። ይህንን ዕዳ ለመሰረዝ application system ኡን እዚህ ጋር ነው apply የምታደርጉት። መጀመሪያ ግን ምን ምን ይላል የሚለውን ነገር ትንሽ ላሳያችሁ። ምንድን ነው የ debt relief application ኑ available የሆነው ለሁሉም ተበዳሪዎች ማለት ነው ከ October 22 2022 አሁን ማለት ነው እስከ December 2023 ድረስ ነው። ነገ ዛሬ ብላችሁ ጊዜ procrastinate እንዳታደርጉበት ቶሎ አሁኑኑ አድርጉት። Apply ማድረግ ማትችሉ ከሆነ online paper version available ይሆናል። እሱ ላይ መጨረስ ያለባችሁ። አሁን ምንድን ነው how much relief ነው የምታገኙት ወይ ምን ያክሉ ነው የሚሰርዙላችሁ? እስከ 20 ሺህ ዶላር debt relief ያለባችሁ ሰዎች income restriction አለው። እስከ 10 ሺህ debt relief ያለባችሁ ሰዎችም እንደዚሁ income ኡን እዚህ ጋር click ስታደርጉት ያሳያችኋል። ምንድን ነው በ2020 ወይም 2021 tax file ስታደርጉ single ሁናችሁ ፋይል ካደረጋችሁ ከ125 ሺህ ዶላር በታች በአመት የሰራችሁ መሆን አለበት። Married ሁናችሁ separately ካደረጋችሁ ደግሞ የእያንዳንዳችሁ ማለት ነው ከ125 ሺህ በታች መሆን አለበት። Married ሁናችሁ ደግሞ jointly ካደረጋችሁ ከ250 በታች መሆን አለበት። የ head of household ወይም የቤተሰብ አሳዳሪ የሆናችሁ ሰዎች ከሆናችሁ ደግሞ ከ250 በታች መሆን አለበት። Qualifying widow ወይም ባሏን ወይም ሚስቷን ያጣች ሴት ወይም ወንድ ከሆናችሁ ደግሞ ከ250 ሺህ በታች መሆን አለበት qualify ለማድረግ ለ10 ሺውም ለሁለቱም ይሄን የሚሰራው። አሁን እዚህ ጋር ይሄንን ካወቃችሁና ከተረዳችሁ በኋላ ምንድን ነው application system ኡን ላሳያችሁ። በጣም simple ነው። አንድ ገጽ ነው። ምንም የተለየ mumbo jumbo የለውም እና simply apply ማድረግ ትችላላችሁ። ስለ federal student relief እዚህ ጋር የሚያወራው ነገር አለ። ቅድም ስጠቅስላችሁ የነበረው ማነው qualify የሚያደርገው? Individual ከሆናችሁ ወይም በግል ያለ joint ወይም ያለ ትዳር ምናምን ፋይል የምታደርጉ ከሆነ ከ125 ሺህ በታች የ2021 ወይም የ2020 tax ኣችሁ፣ የ2020 ወይም የ2021 ወይም 20 tax ኣችሁ ደግሞ ከ250 ሺህ በታች ከሆነ family ከሆናችሁ ወይም የ family አሳዳሪ ከሆናችሁ ማለት ነው apply ዛሬ ማድረግ ትችላላችሁ። ግን ከ December 31 2023 ወይም ታህሳስ 31 2023 ማለፍ የለበትም። አሁን ምንድነው first name ታስገባላችሁ፣ middle name፣ last name ታስገባላችሁ። የድሮ ስም ካላችሁ የቀየራችሁት፣ social security number፣ አሁንም social security ያችሁን ትደግማላችሁ፣ birth date፣ phone number፣ email። እዛ agreement አለ። Agreement ኡ ላይ እዚህ ጋር federal request loan debt relief እንዲሰጠኝ እስከ 20 ሺህ ዶላር እጠይቃለሁ። ይህንን ስጠይቅም የሚያስፈልገውን proof ለ US Department of Education አቀርባለሁ። ይህንን ማድረግ ባልችል በ2024 March 31 ማድረግ ባልችል ወይም qualify ባላደርግ relief ኡን አላገኝም ብላችሁ agreement ፈርማላችሁ። Verify አደርጋለሁ። ይህንን individually እኔ ነኝ የጻፍኩት፣ የራሴ ነው፣ individually የተጠቀስኩት ሰው እኔ ነኝ ብላችሁ ጽፋላችሁ። እዛ በመቀጠል ደግሞ የሚከተለውን one of the following is true in 2020 ወይም 2021 ማለት ነው ይላል። Less than required አሟላለው፣ tax ኤ እንደዚህ ነው፣ ከ125 ሺህ በታች ነው፣ ከ250 የሚለውን qualify የምታደርጉበትን ትላላችሁ። ስማችሁን ትጽፋላችሁ። Middle name ካስፈለገ initial ኡን last name ትጽፋላችሁ። ከዛ certify ታደረጉና submit ታደረጋላችሁ። That's it በቃ ሌላ ምንም complicated የሆነ ነገር የለውም። ይሄ ነው application system ኡ። ይሄ beta launch ወይም ቅድሚያ የለቀቁት ነገር ነው። ተጨማሪ website ኡን improve የሆነ ነገር ያመጣሉ ብዬ አስባለሁ። እንደዛ ነው የሚለው እዚህ ጋም። አሁን application ኑን accept ማድረግ ስለጀመሩ apply አድርጉና የእድሉ ተጠቃሚ ሁኑ። በህይወታችሁ ብዙ important ነገር ያደርግላችኋል ብሩ ማለት ነው። ስለተከታተላችሁኝ አመሰግናለሁ። Subscribe ማድረግ፣ share ማድረግና like ማድረግ አትርሱ። ላክ ማርያም ነኝ። Thank you። አመሰግናለሁ።